የአዲስ አበባ ከተማ አስተዳደር ካቢኔ ለ2017 በጀት ዓመት የ230 ቢሊዮን ብር ረቂቅ በጀት ለከተማዋ ምክር ቤት አቅርቧል። የቀረበው በጀት የከተማ አስተዳደሩ በ2016 በጀት ዓመት ጥቅም ላይ ካዋለው ዋናና ተጨማሪ በጀት የ68.3 ቢሊዮን ብር ጭማሪ ያለው ሲሆን አብዛኛውን ድርሻ የሚይዘው የካፒታል ወጪ ስለመሆኑ በረቂቅ የበጀት አዋጁ ላይ ተገልጿል። የቀረበው ረቂቅ በጀት ከከተማዋ እድገትና የነዋሪዋ የልማት ፍላጎት ጋር የተጣጣመ ስለመሆኑ የምክር ቤት አባላት አንስተዋል። በረቂቅ በጀቱ ላይ የተለያዩ ጥያቄዎችና አስተያየቶችን ያነሱት አባላቱ ሀብትን በቁጠባና ውጤታማ በሆነ መልኩ መጠቀም እንዲሁም ከብልሹ አሰራሮች መጠበቅ እንደሚገባም አሳስበዋል።
ለፌዴራል ግብር የሚከፍሉ፣ በከተማ ውስጥ ግን እንቅስቃሴ የሚያደርጉ፣ ቢዝነሳቸውን run የሚያደርጉ የቢዝነስ ተቋማት ወደ ከተማ ግብራቸውን የሚገብሩበት ሁኔታ እየታሰበበት ቢሄድ መልካም ነው ብዬ አስባለሁ።
ለውጡ በጣም ትልቅ ነው፣ የሚገርም ነው። ይሄ ለአዲስ አበባም በታሪኳ አንድ ትልቅ ማሳያ እምርታ ተደርጎ ሊወሰድ እንደሚችል ታሳቢ አደርጋለሁ። ነገር ግን ለውጡ ይሄን ያህል በጣም ለምንድን ነው የተጋነነው? የተለየ ያመጣነው የገቢ ምንጭ አለ?
ይሄ 230.3 ቢሊዮን ብር approve ስናደርግ ትናንትና በኦዲት ሪፖርት ላይ ያያናቸው ክፍተቶች እንዳይፈጸሙ በጥብቅ ከተመራ በ2016 የጀመርናቸው ስኬቶች ይበልጥ ጎልብተው ፍሬ የሚያፈሩበት እንዲሆኑ ያግዛል።
ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጀቱ በከተማ አስተዳደሩ የተቀመጡ የልማትና የመልካም አስተዳደር ስራዎችን ይበልጥ በማጠናከር ምጣኔ ሀብታዊ እድገትን ማረጋገጥ፣ ምርትና ተወዳዳሪነትን ማሳደግ እንዲሁም ለዜጎች ቀልጣፋና ውጤታማ አገልግሎት ማቅረብ በሚያስችሉ ስራዎች ላይ እንደሚያተኩር አስረድተዋል። የስራ ዕድል ፈጠራ፣ የከተማ ውበትና የመሰረተ ልማት ግንባታም ሌሎች ትኩረት የሚደረጉባቸው መስኮች መሆናቸውን የጠቆሙት ከንቲባ አዳነች ከተማዋ የምታመነጨውን ገቢ ሙሉ በሙሉ ለመጠቀም ጥረት ይደረጋልም ብለዋል።
ይሄን ያህል እድገትስ ቢሆን ምንን ታሳቢ አድርጎ ነው ብሎ ለተነሳው፣ አንደኛና የመጀመሪያው የምንሰበስበው ገቢና ከተማችን የምታመነጨው ገቢ ልዩነቱ ከፍተኛ ነው። ጥናቶችን መመልከት መልካም ነው። ስለዚህ የታክስ መሰረቱን እናሰፋለን። አንድ ሁለተኛ፣ የግብር ስወራን ማስቀረት ላይ እንረባረባለን። ሶስተኛ፣ ቴክኖሎጂን እንጠቀማለን። አራተኛ፣ የአገልግሎት አሰጣጣችንን ገቢዎችን በደንብ ደግፈን በሰው ኃይልም በተለያዩ ግብአቶችም ለማጠናከር አቅደናል።
ለፌዴራል መንግስት ግብር የሚከፍሉ ተቋማትን በተመለከተ ምላሽ የሰጡት ከንቲባ አዳነች በተወሰኑ ተቋማት ላይ ንግግር ስለመጀመሩ አስታውቀዋል።
እንደ ሀገር የመልማት ፍላጎት አለን። አንድ የፖለቲካ ኢኮኖሚ ማህበረሰብ ነው እየገነባን ያለ ነው። የፌዴራል ገቢዎች የሚሰበስበውን ግብር ከየትም አይደለም፣ ሌላ ግብር ከፋይ የለውም። እንደ ፌዴራል መንግስት ከየትም አያመጣም። ከክልሎችና ከተማ አስተዳደሮች ጋር ከሚሰበሰበው ድርሻውን ነው የሚወስደው። ድርሻውን ከመውሰድ አንጻር የሚታዩ ሌሎች መታየት ያለባቸው ለከተማ አስተዳደር መሆን የሚገባቸው የምንለውን ንግግር ጀምረንበታል። አንዱ የሰነዶች ማረጋገጥ እና የምዝገባ ጋር ተያይዞ ያለው ገቢ ነው። ገቢ ብቻ ሳይሆን ተቋሙ ራሱ እንዳለ የሚያገለግለው አዲስ አበባ ከተማ አስተዳደር ነውና የከተማውን ሕዝብ ነውና ምክንያቱ ብዙ አያሳምንም የሚል ንግግሮች ጀምረናል። ከጋራ ገቢዎችም አንጻር ከፌዴሬሽን ምክር ቤት ጋር የጀመርናቸው ንግግሮች አሉ። እሱን ስምምነት ላይ በምንደርስበት ሰዓት ለምክር ቤቱ መግለጽ የሚቻል ይመስለኛል።
ምክር ቤቱ በጀት ከማጽደቅ ባሻገር ተገቢ ክትትልና ቁጥጥር እንዲያደርግም ከንቲባው አሳስበዋል።
በበጀት አጠቃቀም ሂደት ደግሞ ምክር ቤቱ ቁጥጥሩን ጠበቅ ያድርግ፣ ዋናው ኦዲተር ቁጥጥሩን ጠበቅ ያድርግ። በወቅቱ በኋላ ከተበላሸ በኋላ ሳይሆን አስቀድሞ በምናደርጋቸው ግምገማዎች ከመጀመሪያው ሩብ ዓመት ጀምሮ በተከታታይ በሚደረጉ ግምገማዎችና ምልከታዎች በጀታችንን በተባለው ባጸደቅነው ልክ ለተባለው በጀት ለተመደበለት ዓላማ መዋል እንዲችል የጋራ ርብርብ እናድርግላለሁ።
በመጨረሻም ምክር ቤቱ የቀረበለትን የ230 ቢሊዮን ብር ረቂቅ በጀት በሙሉ ድምፅ አጽድቋል።
ረቂቅ በጀቱ በሙሉ ድምጽ ጸድቋል።